ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከእኔ ጋር እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥተናል፣ መጥቻለሁ ማለት ነው። እንግዲህ ዛሬ ይሄ ወንድማችን አቢ ዛሬ 10,000 ገብቷል ማለት ነው። ይሄ ሁሉ ውጤት የአብርሽና የኤፍሬም ነው። ደግ መስራት ደግነት ነው። እናንተ ከላይ ከታች የምትሉ ይህንን እያያችሁ እንኳን እንትላትሉም ማለት ነው፣ አትማሩም ማለት ነው። የሰው ልጅ እድገት እንትን የምትጠሩ ማለት ነው። እንደዚህ ይኸው አብርሽ ስንት ድሆቹን ስንት የወደቁትን እያነሳ ነው። ስንት ይሄ ልጅ አሁን ተስፋ ቆርጦ ከብዙ ነገር እንትን ብሎ ነበረ እና ይኸው ከዚህ ደረጃ ደረሰውና እግዚአብሔር ይስጥህ ኤፍሬምም ሆነ አብርሽ ማለት ነው። በዛ ላይ ደግሞ ሩታዬ ድምቀታችን ዛሬ ብቅ አላልሽም። እንግዲህ አንቺ ብቅ ሳትይ እኛ ይከፋናል። እንግዲህ በነገው ዕለት እንጠብቅሻለን ማለት ነው። እና በጣም በጣም ደስ ያለኝ እንደዚህ የወደቀን የሚያነሳ ትምህርቱንም አስቀጥሎታል ማለት ነው። እናመሰግናለን ሁላችሁንም ማለት ነው። እዚህ ይህንን ወንድማችንን የተባበራችሁ የወደቁ የምታነሱ ከሚዲያ ላይ እነሱን እናጠፋለን እንትን እንደዚህ እኮ ነው። ጥሩ ነገር ስለሚሰራ ነው በልጧችሁ የሄደው። ጥሩ ነገር ስለሚያሳይ ነው እናንተን በልጦ እሱ ከእናንተ በላይ የሄደው ለዚህ ነው። እና ከሚዲያ ላይ ከምትብላሉ አብላችሁ በልታችሁ አብላችሁ ጠጥታችሁ ከምትብላሉ እንደዚህ እየሰራችሁ የተቸገሩትን እየረዳችሁ እናያችኋለን። እኛ እንደው ችግር የለብንም፣ ጥሩ ነገር ታመጣችሁ ማለት ነው። ባትሰዳደቡ ሚዲያ ላይ ወጥታችሁ ቻናላችሁ ሲቀዘቅዝባችሁ እናንተ ትላልቅ ሚዲያ ቻናል ያላችሁ ናችሁ። ብዙ ነገር መስራት ትችላላችሁ። ለእኛ ትምህርት ማስተማር ትችላላችሁ። ይኸው እንደና ብልሽ ማለት ነው። እኛስ እንግዲህ ያው ያለንበት ሁኔታም ነው ስለ ሰው የምናውለው የሰው ቪዲዮም እየቆራረጥ የምናመጣው ማለት ነው። እናንተ ግን ምንም ቢሆን በሀገራችሁ ላይ ነው ብዙ ነገሮች መስራት ትችላላችሁ። የተቸገሩትን ብትረዱ እኛ ህዝባችን ደግ ነው፣ ይረዳል ማለት ነው። ስለዚህ እንደዚህ እያደረጋችሁ እንትን በሉ እንጂ አብራችሁ በልታችሁ አብራችሁ ጠጥታችሁ አትሰዳደቡ ማለት ነው። እና ምቀኝነት ደግሞ ጥሩ አይደለም። አብሬ ስራ በለጠጣችሁ 1,000 በላ 1 ሚሊዮን ብር አገኘ 1 ሚሊዮን የሚከፈለው እንዴ? ሰርቶ ነው፣ ሰርቆ አይደለም እኮ ሰርቶ ነው። ደግሞ እናንተ አካፍሉት፣ ዩቲዩብ ነው የሚከፍለው። ምን አገባችሁ እንዴ? ተው እንጂ ለሰራ ሰው እዚህ የበለጠ ቢከፈለው በጣም ነው ደስ የሚለኝ ማለት ነው። እኔ በጣም ነው ደስ የሚለኝ ማለት ሰርቶ ነው እንዴ። ሳንሰራ ዛዳ ዝም ብለን ቁጭ ብለን ልንስቅ ነው እንዴ? ሰርቶ እኮ ነው የሰራውን ነው የሚሄደው ማለት ነው። የአንድ ሰው ታልሰራ በምንም ነገር ሊያገኝ አይችልም። ይሄ ልጅ ሰርቶ ነው፣ አትመኙት። እናንተ አይደላችሁ የምከፍሉት፣ ተኪሳችሁ ወጥታችሁ አይደለም የምከፍሉት። ይኸው በጎ ነገር ስንት ልጆችን አነሳ፣ ስንት አባቶቹን ከስቃይ አወጣ። እና እህቶቼ አንመቀኛኙ ማለት ነው። እስ በራሳችን ተባብረን እንስራ፣ ተባብረን እንደግ እንጂ እሱ ስለበለጠን እሱን ቻናል እናዘጋለን። እሱን አንዴ እንደዚህ እየተከፈለው ነው እንደዚህ እንዴ ምን አገባችሁ? ሰርቶ ነው፣ እኛ እያየንለት ነው። እኛ ነን እኮ ሁላችሁንም የምናይላችሁ ማለት ነው። ስለዚህ ጥሩ ነገር ይዛችሁ ነው ምን ይዛችሁ መጣችሁ እያል እናይላችኋለን ማለት ነው። ከምትሰዳደቡ ሚዲያ ላይ ወጥታችሁ አብራችሁ ጠጥታችሁ አብራችሁ ደግሞ እንደዚህ ሚዲያ ላይ ባትሰዳደቡ አብራችሁ በልጣችሁ አብራችሁ ጠጥታችሁ ባትሰዳደቡ ጥሩ ነው። እናንተ ትላልቅ ሚዲያ ያላችሁ ማለት ነው። እኛ እንኳን ገና ነን። ለእኛ እንኳን ምክር ነው የሚያስፈልገን። ገና ከእናንተ ትምህርት ነው የምንወስደው እንጂ እስካሁን ጓደኛ ማራፈላን ገና ነን ማለት ነው። ግን እናንተ አብራችሁ ጠጥታችሁ ቻናላችሁ ሲቀዘቅዝ ወጥታችሁ መሰዳደብ ጥሩ አይደለም። ይኸው አብሬ እንደ አብሬ ስሩ፣ አትቅኑበት፣ ተውት ይስራበት። እንዴ ምን አረጋችሁ? ተውት ልጁን ለቀቅ አርጉት። እናዘጋለን እንደዚህ እናደርጋለን እያላችሁ ደግሞ አንድ ጎተራ መጥቷል። እሱ ደግሞ ይህ ምነው አብርሽን ጠመዳችሁት? አንዱ ሲቀዘቅዝ አንዱ ይነሳል። ተውት፣ ልጁ ይስራበት፣ ሰርቶ ነው የተቸገሩትን ይርዳበት።
ምንም ያግኝ ምንም ያግኝ እንዴ ሰርቶ ነው ይሄ ልጅ እኮ ዝም ብሎ የሚከፍለው የለም። ዩቲዩብ ቢሆን ወዶት አይቶለት ቪዲዮን አይቶ ነው የሚከፍለው እንጂ ዝም ብሎ አይደለም። እና እህቶቼ እንደው ብዙ ነገር እንትን አትበሉ፣ ይክፈለው። ምን አገባቸው እናንተ? ይኸው የወደቁትን ይሄ ልጅ እኮ ተስፋ ቆርጦ ብዙ ደረጃ ሊደርስ ነበረ። ለቤተሰቦቹ ምንም የላቸው፣ አባቱ ስራ የለውም፣ ምንም እንትን የላቸውም ቤተሰቦቹ። ከሱ በታች ያሉት እንዳሉ ትናንሾች ናቸው ተናግሯል ባለፈው። እንግዲህ በዚች በአንድ ወር ባልሞላ ውስጥ ጊዜ ውስጥ ነው። አሁን ባለፈው ነው ቪዲዮ የለቀቀው። በሁለት ቪዲዮ በሶስት ቪዲዮ ነው ይህን ያህል በአብርሽ ምክንያት ነው ይሄ ሁሉ እንትን ያገኘውና ተው ልጁ ይስራበት፣ የተቸገሩትን ይርዳበት። እናንተ ዝም ብላችሁ እንትን አትበሉና አብርሽዬ እናመሰግናለን። ሩታዬ ደግሞ ዛሬ የለሽም። እንግዲህ ሁላችሁንም ኤፍሬምን ሁላችሁንም እናመሰግናለን። እግዚአብሔር ይስጣችሁ። ከዚህ የበለጠ ሰርታችሁ ደግሞ ሌሎቹን የምታስደስቱ ያደርጋችሁ እንላችኋለን። መስራት ያስከብራል፣ ስሩ ነው የምንለው። ወደ ሁለተኛው ቪዲዮ ስሄድ ደግሞ ዛሬ ሀይሚና ሙቪ ታሪክ ሰርተዋል ማለት ነው። ሀይሚን ጠንቋይ ቤት ይዟት ሄደ ማለት ነው። እንግዲህ ያለ ዛሬማ ሙቪ ሽንቴን ያስለቀቀኝ። ኧረ ሙቪ ተው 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 ተው፣ ምን ሆነ ነው አንተዬ? እንደዚህ ታመጣለህ እንዴ? የሰው ጥፍል አለ የሰው ጥፍል የጅብ ጉበት ደግሞ እኮ ሲችልበት እናቴዋ እንዲሁ እንዲህ ሁሉ የት ነው የተካንከው? እና እንግዲህ ሀይሚን አስፈልጥጧታል። በጣም ያሳዘነች ሀይሚ እግዚአብሔርን በጣም አሳዝናኛል። ሀይሚዬ እውነት መስሏት በቃ ደንግጣለች። እኔም እደነግጣለሁ። በነገራችን ላይ እኔ አልወድም እንደዚህ አይነት ጠንቋይ ምናምን ነገር እግዚአብሔርን ነው የምላቸው። እኔ እመብርሃንን ከምጠላው እንትን ይህ ጠንቋይ የሚሉት ነገር ነው። ልጅ ሁኜ ከአዲስ አበባ ሄጄ ማለት ነው እና አክስቴ በጣም ታማ ነበረና ልጅ ህፃን ልጅ ነበረ የ2 ወር ነው የ3 ወር ልጅ ልጇ ማለት ነው። እሱን ትሄጃለሽ ብለውኝ እኔ ከሱ ጠንቋይ ቤት ይሄዱ ምን ይሄዱ አላውቅም ነበር። አጎቴ የአጎቴ ሚስት ባሏ ተሰብስበን ማታ ነው። እንግዲህ የኛ ደጋ ነው የኛ አይ ሀብቴ ይባላል። የጠንቋ ሀገር ደግሞ አሶር ይባላል እና ቆላ ነው። ከዛ ማታ በባትሪ መሄድ ነው። ከዛ እኔ እንዲሁ የት ነው የምንሄደው እያልኩ አላወቅኩላቸውም። ልክ ተሄድን በኋላ የሰው ብዛት የሰው ምን በቃ እኔ ቤተ ክርስቲያን ብዬ እንዳለ ቤተ ክርስቲያን እዛ ጋር የለም፣ የሙስሊሞች ነው መስጊድ ነው ያለው። የት ነው መጣ ነው ብዬ ስለላቸው ከዛ ሰው እኛ ጋር ድቢ ይባላል ከበሮ ማለት ነው። ድቢ ድቢ ማለት ይሄ ትልቁ አይደለም ትንሿ ነች። እሱ ይመታል፣ ሰው ይጨፍራል። ከዛ ጨፈረው ግን ደስ አለኝ። ለምን እንደሆነ አልገባኝም። በመጀመሪያ ማለት ነው ሲጨፍሩ ዘፈን መስሎኛል እኔ። ከዛ መጨረሻ ላይ እናቴ በቀይ መጋረጃ የተጋረደ ሰውዬ በቃ ስም እየጠላ ነው ደግሞ ብታው ከየት የመጣቸው ነው ግቡ ይላል። ከዛ ምንድን ነው ነው ግቡ የሚለው ምን አለ እዚህ ውስጥ ስላቸው፣ ከዛ ያጎቴ ሚስት ትስቅብኛለች። ያንቺ ልጅ እንደው አዲስ አበባ እኮ ምንም ያስተማረሽ ነገር የለም ይሄ እኮ ጠንቋይ ነው አለች። ጠንቋይ አልኳት። እኔማ እዚህ ማደር የለብኝም ብሞት አላድርም አልኳት። ልጁ እንዴት እናደርገዋለን ስትለኝ የፈለጋችሁ አልኩት። እኔ እዚህ አላድርም። በነገራችን ላይ እዛ አሶር ማለት ብዙ ወዳጆች አሉ፣ የአያቴ ወዳጆች አሉ። ከእነሱ ጋር ነው የማድረው አልኩኝ። ከዛ በጨለማ እንደገና እነሱ ቤት ወስደው አሳደሩኝ እላችኋለሁ። እና በጣም ነው አልወድም እኔ ጠንቋይ የሚሉትን። በሀይሚዬ እኔ አልፈርድባትም ብደነግጭም በስማም በጣም ነው የሚያስደነግጠው። እኔ ራሱ እኔ እውነት ቢሆን እደነግጥ ነበረ ማለት ነው። እና ኧረ በእግዚአብሔር አለችው ሞቢ እንደዚህ ነህ እንዴ? እንደዚህ እኮ ስኮን አላውቅም። እና በጣም ከባድ ነው እህቶቼ፣ እንደዚህ አይነት ነገር ያውጣ ነው የምለው። ሀይሚዬ ዛሬ ተበልተሻል። እንግዲህ አንቺ ብቻ አይደለም prank ማድረግ የምትችይው ግን ሙቪዬ ይችን አጠፋ ጠብቃት ማለት ነው። ጠብቅ ጠብቅ ሙቪ ጠብቅ።
እና ደግሞ ሩታዬም ጠፍተሻል። ሩታዬ ኧረ ፍልቅልቅ እያልሽ ዛሬ እንደውም ጠብቀን ነበር አንቺን ማለት ነው፣ እየተፍለቀለቅሽ ትመጫለሽ ብለን። እና ሩታዬ አትጥፊ የኔ ውድ፣ እንወድሻለን እኛ፣ ሌላው ቢጠላሽ እኛ እንወድሻለን ማለት ነው። እንግዲህ የሚቀኑብሽ የበለሻቸው ናቸውና እንትን የሚሉት ሁላችሁም በርትታችሁ መስራት አለባቸው። ከምንቆራለጥ ሁሉም ይበቃናል እኮ። ይህ እኮ ወይም ከራሳችን ካዝና ወጥቶ አይደለም የሚከፈለው ለአንድ ሰው ማለት ነው። እና ይበቃናል ለሁላችንም እና አትበላሉ ነው ማለት የምችለው እኔ። አትበላሉ፣ ሁላችሁም ይበቃችኋል። ሁላችሁም ከእናንተ ወይም ከእናታችሁ ቤት ወይም ከአባታችሁ ቤት ተቆርጦ አይደለም የሚሰጣችሁ የዩቲዩብ ገንዘብ ማለት ነው። በሰራችሁበት ልክ ነው የሚከፈላችሁ። ከሰላችሁ ይከፈላችኋል፣ ካልሰላችሁ ደግሞ እንደኛ ምንም ነገር አታገኙም ማለት ነው። ስለዚህ አትጨቃጨቁ እላችኋለሁ ውዶችዬ። እንግዲህ ቪዲዮ ተወደዳችሁ share like እያደረጋችሁ አበረታቱኝ። የሩታዬ ቤተሰቦች እንግዲህ ሩታዬ እንጠብቅሻለን፣ ነገ እየተፍለቀለቅሽ ነይልን። እኛ ድምቀታችን ነች። አንቺ ስትመጪ ነው ሁሉ ነገር የሚደምቀውና እንግዲህ እናንተ ምቀኞች ምናምን የምትባሉት አርፋችሁ ቁጭ በሉ። የራሳችሁን ስራ ስሩ፣ በሰው ስራ አትግቡ። የራሳችሁን ስራ ተገባችሁ። እኔ በነገራችን ላይ በጣም ጎበዝ የሆነች ልጅ አለች፣ ማዶ ቱራጊዋ ማለት ነው። እኔ ስለ ሰው ራሱ ስለ ራሷ ነው ስትሰራ አይቻት ሁልጊዜ የምትሰራው እንጂ ስለ ሰው ስትሰራ አይቻት አላውቅም። ሰውን ስበጭቅ እንደዚህ ስታረግ አይቻት አላውቅም። እንዲህ እውነትም እኮ ከነ ለሚና ከነ ነጤ ጋር የተገናኘ ሰው እንደዚህ አይሆንም። ግን እቺ አብላ በልታ አብላ ጠጥታ ሲበጫጨቁ የሚውሉ፣ አረ በለጣችሁ ይብላችሁ እንትን አትበሉት። አሁን እና እንትና ማነች ማዶት ወላጊዋ ቆይታለች ከጀመረች።